እሺ፣ እሱ ላይ ጥያቄ አለ?
አዎ።
በገንዘቦቻቸው ልትፈልጉ ተፈቀደ የተባለው ስለ መህር ነው የሚያወራው። ዝሙተኞች ሳትሆኑ ማለት የዝሙት ተቃራኒ ጋብቻ ነው። ስለዚህ መህር ነው፣ ስለ መህር ነው። በገንዘቦቻችሁ ልትፈልጉ ተፈቀደ የሚለው ገንዘብ ማለት መህር መስጠት አለበት። አንድ ሰው ከማግባቱ በፊት ጥሎሽ የሚባል ነገር አለ። ስለ ጥሎሽ ነው የሚናገረው። ምንድነው ጥያቄ እዚህ ላይ?
አይ ለ3 ቀን ምናምን ነገር እንደዛ ምናምን ነገር አውቁ ሊያሆነባብት ምናምን ነገር ፈልጉ እኮ ነው አንዱ ጓደኛዬ።
አይ እንደዛ ለ3 ቀን ለ4 ቀን አይፈቀድም። በኢስላም አንድ ሰው ነገ ጧት እፈታታለሁ ብሎ አስቦ እንኳን ነይቶ ቢያገባ እንደ ዚና ነው የሚቆጠረው። አይፈቀድም። ሳይግባቡ መፋታት እንትን ነው፣ መክሩህ ነው፣ የተጠላ ነው፣ አይመከርም፣ የማይመከር ነው። ያው እንትኖቹ አህካሞቹ በአምስት ይከበላሉ አይደል? የመጀመሪያው ፈርድ ነው፣ ሁለተኛው ሙስተሃብ ነው፣ ሶስተኛው ሙባህ ነው፣ አራተኛ መክሩህ ነው፣ አምስተኛ እና መጨረሻ ሐራም ነው። መፋታት ወይም ጦላቅ ወይም divorce የሚባለው ነገር መፋታት ሐራም አይደለም፣ ግን መክሩህ ነው። መክሩህ ማለት የተጠላ ማለት ነው፣ የማይመከር recommend የማይደረግ ነገር ነው። ነገር ግን አንድ ሰው እፋታለሁ ብሎ 6 ወር ቆይቼ፣ 5 ወር ቆይቼ፣ አንድ ዓመት ቆይቼ፣ 3 ቀን ቆይቼ የምፈልገውን ነገር ፍጽምጽሙን ከተፈጻጸምኩኝ በኋላ እፈታታለሁ ብሎ ቢያስብ ያው እንደ ዝሙት ነው የሚቆጠረው። ምንም ግልጽ ነው በኢስላም።
መርሐባ ጀዛከላህ፣ በጣም ተመልሶልኛል።
ወይያከል።
አላህ ይጠብቅህ።
እሺ፣ አሚን አሚን።
አላህ በሰላም ይድረሰን።
እሺ፣ ይወለዳል። አንድ ወር ነው የሚቀረው ሊወለድ፣ አንድ ወር ከ15 ቀን። ወደ እናታየውም እንደ ቅብስስ ብሎ እሺ።
አልገባኝም።
ሰይድ ነው ሰይድ ምን አልከኝ? ደግሞ ኡስታዝ?
ሆዴ ስትል አልገባኝም፣ ግልጽ አድርግልኝ ብዬ ነው። ያው ጥያቄ ነው አይደል?
አዎ፣ ወደ ያው እርግዝና ላይ ነኝ ያለሁት። የሚወለድ አንድ መጽሐፍ አለኝ ከአንድ ወር ተኩል በኋላ September ላይ፣ በኢትዮጵያ መስከረም ላይ 2018።
አላህ በሰላም ይገላግለው። እንግዲህ የሰው እጅ ሳይነካው፣ ሰላም ሳይነካው፣ ምን ሳይለው በሰላም።
አሚን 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 አሚን።
ኢንሻአላህ። ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሰይድ።
ሰላም አለይኩም ኡስታዝ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሆነ ጥያቄ ነበር።
ጠይቅ።
የሰው ልጅ ከሞተ በኋላ መቃብር ላይ የሚቀጣው በሰውነቱ ነው ወይስ በመንፈስ ነው የሚቀጣው? መረጃ ላይ መጣ በዚህ ዙሪያ?
እኔ አላቅም በምን እንደሚቀጣ፣ ግን ከሞት በኋላ እንደሚቀጣ ነው። ቀብር የሚለው ቃል ቀበረ ነው አይደል? ሸፈነ ከሚል ነውና የአኼራ መጀመሪያ ነው ብሏል ረሱል ሰለላሁ ዐለይሂ ወሰለም። እና በሚቀጥለው ዓለም ውስጥ ቅጣት አለ፣ የቀብር ቅጣት ቢባል። ያ ቅጣት ግን አካላችን decomposed ካረገ በኋላ መንፈሳችን እንደሚቀጣ አውቃለሁ። ግን አካሉ early stage ላይ ይቀጣል አይቀጣ የሚለው እኔ አላቅም፣ ራሱ እውቀቱ የለኝም።
እሺ፣ شكرا።
እሺ።
ኡስታዝ ጥያቄ አለን።
እሺ።
ቁርአን ላይ ማለት ነው።
ሙስሊም ነህ?
ሙስሊም አይደለሁም። ሁለት ተቃራኒ ጓደኛሞች ነው ጠይቀህ።
እኔ ሙስሊም ነኝ፣ እሱ ክርስቲያን ነው እና ጓደኛዬ ነው። ጥያቄ አለው ለመጠየቅ ፈልጎ ነው።
Okay፣ አይ ችግር የለውም ይጠይቅ። አይጠይቅ፣ ችግር የለውም።
ያው እሺ፣ በእስልምና ማለት ነው ያው ቁርአን እንደወረደና የእግዚአብሔር ቃል እንደሆነ ነው ሙሉ ለሙሉ የሚታመነው አይደለም?
ያላ ንግግር አዎ።
ስለዚህ ለምንድን ነው አላህ እንዲህ ብሏል፣ አላህ እንዲህ አድርጉ ብሏል፣ አላህ ጸልዩ ብሏል ምናምን የሚለው ማን ነው? ሌላ ሰው የጻፈ ተደርጎ ነው ለእኔ አሁን እየታየኝ ያለውና ይሄ ነገር እንዴት ታየዋለህ?
አንድ አላህ እንዲህ ብሏል የሚል አለ ቁርአን ላይ? እኔ አላውቅም።
አዎ፣ እኛ ያወረድነው መጽሐፍ
ለምሳሌ
የምታውቀው ጥቅስ ካለ ጥራለ። እኔም አብረን ያነበብነውና
አንተስ
ለምንድን ነው አላህ እንዲያርጉ ብሎ ለምንድን ነው የማይናገረው?
አውጣውና ንገረን። እኮ አይ የታለ መጀመሪያ ጥቅስ አምጣ። ዝም ብሎ አሁን በእንትን እንዳይሆን፣ በጨበጣ እንዳይሆን። ምክንያቱም እስቲ ጥቅስ አምጣ እንደዛ ብሎ የተናገረበት።
አንዴ እሺ፣ ወተን እንግባ።
አንዴ ወይ ወተን እንመለሳለን።
ችግር የለም። አንብባችሁ የቁርአኑን አንቀጽ አንብባችሁ ከዛ በኋላ ማብራሪያ ካስፈለገው ትመጣላችሁ ማለት ነው።
አዎ እሺ፣ በቃ ሌላም ጥያቄ ስላለኝ አንድ ላይ ጠቅለል አድርጌ በኋላ ላይ ልጠይቅሽ ልገው ልጣ።
መጀመሪያ የመጀመሪያውን ትጠይቅና ስጨርስ መልሱን ስታገኝ ወደ ሁለተኛው ትሄዳለህ። በአንዴ ጠቅለል አድርገህ የምታጎርሰኝ እኔ በአንዴ ሁለት ጉርሻ በአንዴ እንዴት እችላለሁ? አንድ አፍ ነው ያለኝ። መጀመሪያውን አላምጬ ምን ብዬ በደንብ አኝኬው ምናምን ነገር ታዲያ ያንቀኛል። አላሳዝንህ?
እሺ።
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 እንዴት ነው የሚወጣው?
ዝም ብለህ መጀመሪያ እንደዚህ ማኑ ማኑ ማኑ
አትውረድና እዚህ ሆነ እንትን በለው ፈልገው mute አድርግና። እሺ፣ ሌላ ጥያቄ ያለው ሰው አለ?
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረ።
ጠይቅ።
ሱረቱል ቀለም ምዕራፍ 68 ቁጥር 42 ላይ የውመ ዩክሸፉ አን ሳቂን ስለ አላህ ሱብሓነሁ ወተዓላ ባት የሚያወራውን አያ አብራራልኝ።
ሳቅ የሚለው ያው እግር ማለት ነው ትርጉሙ። ያው በአማርኛ ባት የሚለው ነገር በእንግሊዝኛ shin ይባላል። እግር ማለት ነው። አምላካችን አላህ መለኮታዊ እግር አለው። ያ ነው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይም ነግረውናል ማለት ነው። አላህ የቂያማ ቀን እግሩ ሲገለጥ ብለዋል። ከዛ በኋላ ሱረቱል ቀለም ምዕራፍ 68 ቁጥር 42 አንቀጽ አነበቡልን ማለት ነው። ስለዚህ አላህ መለኮታዊ ነው፣ የሱ ሰዋዊ አይደለም። አምላካዊ ነው፣ ፍጥረታዊ አይደለም። ልዩነቱ እሱ ነው። የአንተ አሁን አንተ እግር አለ፣ ግን የአንተ እግር ሰዋዊ ነው፣ አምላካዊ አይደለም። ፍጥረታዊ ነው፣ መለኮታዊ አይደለም። የሱ መለኮታዊ ነው። አላህ ይሰማል፣ ያያል፣ ግን መስማቱና ማየቱ ከፍጡራን ጋር ተሽቢህ አናደርግም፣ አናወዳደረውም። የሚመስለው ምንም ነገር የለም። ከ plant፣ ከ animal፣ ከ human being፣ ከ mineral መካከል፣ ከፍጥረት መካከል ፈጣሪን የሚመስል ነገር የለም። ስለዚህ ፈጣሪ ያያል ሲባል ቶሎ ብለህ ሰው ጋር አትመጣም። ማየት የሚባለው ነገር አንተ በጨለማ ያለውን ነገር ማየት አትችልም። ለማየት ምን ያስፈልጋል? ብርሃን ያስፈልጋል። ብርሃኑን perceive ማድረጊያ መቀበያ ደግሞ ምን ያስፈልጋል? ሌንስ የሚባል ነገር አለ፣ ያስፈልጋል። አንተ ለመስማት sound ያስፈልግሃል። Sound ኡን perceive ማድረጊያ hammer የሚባል ነገር አለ ጆሮ ውስጥ፣ እሱ ነገር ያስፈልጋል። ስለዚህ እንደዚህ አይነት ነገር እያለን ከሰው ጋር እንመሳሰል። አላህ ይናገራል፣ አዎ፣ ግን እኔ ለመናገር የድምጽ ቀዳዳዎች ያስፈልጉኛል። መኻሪጆች የሚወጡበት እንትኖች የሐርፎች የሚወጡበት መኻሪጁል ሁሩፍ የሚባል አለ። ሐርፎቹ የሚወጡበት ቀዳዶች አሉ። ሊሳንያ፣ ሰድርያ፣ ወሰጥ ምናምን እየተባሉ የሚባሉ አሉ አይደለ? ልክ እንደዛ ነገሮችን አይደለም የምናደርገው። አላህ ይናገራል ሲባል ቶሎ ብለህ መናገር ካለ ቆይ የድምጽ መውጫ ቀዳዳዎች አሉ ማለት ነው። ሳምባ አለ ምናምን ብለህ ወደዛ ከገባ ተሽቢህ ነው የሚባለው። ገባ? ያያልም ሲባል ቶሎ ብለህ ወደ ሌላ ነገር መግባት የለብህ። ልክ ይሰማልም ሲባል እንደዛው፣ አላህ እጅ አለው ሲባልም እንደዛው እጅ ካለው አካል አለው ማለት ነው ብለህ ወደ አካል አትሄድም። አካል ያለው እኛ ጋር ነው። እግር አለው ሲባልህ በመጣበት ወስፍ በተሰባበት ኢስባት ትቀበላለህ። ከዛ አንጻር ነው የምናየው እንጂ ከፍጡራን ጋር አታነጻጽረውም። አለው ግን እንዴ ምን አይነት ነው የሚለው ነገር አልተገለጸልንም በቁርአንና በሐዲስ። ያለውን ነገር ግን አላህ ያያል ሲባል ያያል፣ ይሰማል ሲባል ይሰማል። እንደ ሰው ነው ሲባል አይደለም፣ እንደ ወሂድ ነው አይደለም፣ እንደ ሉቅማን ነው አይደለም ብለህ ትመልሳለህ ማለት ነው። ይሄን ይመስላል። ሉቅሚ። አለ ሉቅሚ አይሰማለሁ by the way።
አዎ ኡስታዝ ይሰማል።
እሱ ነው የሌለው።
ይሰማል ኡስታዝ?
ይሰማል።
ልቀጥል?
ጥያቄ ተመለሰልኝ።
አይዋ አዎ፣ ማመሳሰል የለብንም።
ሙስሊም ነው አይደለ? ሙስሊም ነው።
ኧረ ሙስሊም ነኝ።
አዎ ችግር የለውም። ሙስሊም ባት
እንትን ጀሃነም አላህ ጀሃነም ነብዩ ሰለላሁ ዐለይሂ ወሰለም ስለሱ ሲናገሩ አልሞላም አልሞላውም ስትል አላህ ሱብሓነሁ ወተዓላ ቀደሙን ያስቀምጣል። ያኔ ደግሞ ቀጢን ቀጥ ትላለች።
አዎ።
በዚህ ዙሪያ አብራራልኝ ኡስታዝ።
እኮ ይላል። በቃ ምን ማብራሪያ ያስፈልገዋል?
እንትን ነው ሐቂቂ አላህ ሱብሓነሁ ወተዓላ ያስቀምጣል ነው።
ምንም የተገለጸ ነገር የለም። ከይፍያው እስካልተገለጸ ድረስ አንፈላሰፍም። ግን አላህ እግር እንዳለው ከተነገረን እግሩን በጀሃነም ላይ ይረግጣል ሲባል ይረግጣል ነው። ምንም ትንተና አያስፈልገውም። ምክንያቱ ከይፍያው እስካልተገለጸ ድረስ እንዴት ብለን መዘርዘር የለብንም። ቁርአንና ሐዲስ ላይ የመጡ ነገሮችን እንዳለ ነው የምንቀበላቸው። በተሰባበት ይስባት በተወሰበበት ወስፍ ነው የምንቀበለው እንጂ philosophical aspect የለንም። ምክንያቱም ማብራሪያውን ከተብራራ ማብራሪያውን የራሳችን ከከተትን ለማለት ያልፈለገውን ነገር እንከታለን ማለት ነው። ሰለፎች በዚህ መልክና ልክ ነው የተረዱት። በዝምታ ያለፉትን ነገር በዝምታ እናልፋለን ማለት ነው። አንፈላሰፍም። Philosophical aspect የምናደርገው በእንትን ላይ አይደለም። ራሱ ማብራሪያውን የሰጠን አካል ሲኖር ነው። በዝምታ የሚታለፉ ነገሮችን በዝምታ ነው የምናልፈው። ከዛ አንጻር ነው።
ኸይር፣ ጀዛከላህ ኸይር።
ወያከላ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አልጀበርቲ።
አማን ነው።
አልሐምዱሊላህ።
እዛ አሁን ሉቅ ሉቅ ነው ምናምን ከጠየቀው ላይ يوم يكشف عن ساق ويدعون إلى السجود فلا يستطيعون የሚለው ላይ ማለት ነው። አንድ የሚያነሷት ጥያቄ አለች። ለባቱ ትሰግዳላችሁ ምናምን የሚሏት ነገር አለችና
ላላ ነው የሚለው፣ ሐዲሱም ላላ ነው፣ ቁርአኑም ላይ ወደ ስግደት የሚጠሩበትና የማይችሉበትን ቀን ነው የሚለው። አስታውሳለሁ የሚለው።
አዎ።
እኮ ለባቱ ተብሎ አልተባለማ። የእነሱ ትርጉም ነው እሱ።
አይ፣ ብዙ ጊዜ ስለሚያናፍሱት እንትን እንድል ብዬ ነው።
የሚሰገደው ላላህ ነው፣ ላላህ ነው የሚሰገደው። ወደ ስግደት የሚጠሩበትና የማይችሉበትን ቀን አስታውስ ነው የሚለው። ሱረቱ ቀለም ምዕራፍ 68 ቁጥር 42፣ ሐዲስ ላይም አለ፣ ኢማም ቡኻሪ ላይ በተዘገበው።
ኸይርሽ።
ፖዚቲቭ።
አቤት።
ፎዚታ።
አቤት።
ስምሽ ፎዚታ ነው ወይስ ፖዚቲቭ ነው? ወአለይኩም ሰላም ወራህመቱላሂ ወበረካቱ። Okay።
እሺ።
እሺ።
ባሮክ ላይ፣ መጽሐፈ ባሮክ ላይ 5:53 ላይ ማለት ነው። ይሄ አሁን የኢየሱስን አምላክነት ያነሳል ብለው እንትን የሚሉት ነገር ነው። አምላክን ልጅ አምላክን አየሁት የሚለውን ለሱ ድንገት የመልስ ምት የሚሆን ነገር።
ምን መጽሐፈ ባሮክ እኮ በኢትዮጵያ ኦርቶዶክስ ቤተክርስቲያን ራሱ ተቀባይነት የለውም። ራሱ ጭማሪ ነው። እዛ ማን እንደጨመሩ ራሱ ጭቅጭቅ ላይ ነው ያሉት። ያዝናል። መጽሐፈ ባሮክ ራሱ ኢትዮጵያ ውስጥ ተረፈ ኤርሚያስ እንጂ መጽሐፈ ባሮክ የለም። ከየት ነው ያመጡት ብሎ ባለፈው አክሊል የሚባል አንድ አጀንዳ ፈላጊ አለ። በደንብ እንትን ካላለኝ ምንድን ነው ጭር ሲል አልወድም የሚባል ልጅ አለ። አክሊል የሚባል አለ፣ የኦርቶዶክስ መምህር። የሆነ ሰዓት ላይ ደስ ሲለው ገድልና ተአምር ምናምን እያነሳ ይጨፈጭፋቸውና ኦይ ይላቸውና ግር ሲሉ ከዛ የእነሱ ማብረጃ የሚያደርጋቸው ፕሮቴስታንት ላይ ነው። ከዛ ፕሮቴስታንቶች ግር ሲሉበት ደግሞ ሙስሊሞች ጋር ይመጣል። ከዛ ተመልሶ ደግሞ ይጠፋና የሆነ ሰዓት ላይ እንዲህ ሲጫወትባቸው ነው የሚለው እና እሱ ራሱ ሲያነሳ ነበር። መጽሐፈ ባሮክ ኢትዮጵያ ውስጥ እንትን ያለ ነው እና የውጮቹ አያውቁትም። የውጮቹ ኦርቶዶክሶች ራሱ በነገራችን ላይ እነ መጽሐፈ ጥበብ፣ እነ መጽሐፈ ሰለሞን፣ መጽሐፈ ሲራክ፣ አንደኛ መቃቢያን፣ ሁለተኛ መቃቢያን ዓለም አቀፍ ናቸው። ጥንትም የነበሩ መጽሐፍቶች ናቸው። ለምን በቀኖና ውስጥ አልተካተቱም የሚለው ጭቅጭቅ አለበት። ቀኖና ወጥ ነገር የላትም ቤተክርስቲያን ሲጀመር በጉባኤ ደረጃ በዓለም አቀፍ ደረጃ ቀኖና አልተቀነነም። ራሱ በ local ደረጃ ነው፣ በአካባቢው ወይም በአጥቢያ ደረጃ ነው። ለመጀመሪያ ጊዜ ቀኖና የተቀነነው በ363 የሎዶቅያ ጉባኤ ነው። ሁለተኛው ጉባኤ ደግሞ በ382 የሮም ጉባኤ ነው። ሶስተኛው ጉባኤ ደግሞ የሂፖ ጉባኤ አልጄሪያ ላይ የነበረው በ392 ነው፣ በ393 ላይ የነበረው ነው። ከዛ አራተኛው እና መጨረሻው የቱኒዚያ ውስጥ የነበረው የካርቴጅ ጉባኤ ነው።
እሱ ደግሞ በ397 ላይ የነበረ ነው። በተረፈ በዓለም አቀፍ ደረጃ ቀኖና የ Bible ቁጥሮች እስካሁን ድረስ አይስማሙም። ራሱ ማርቲን ሉተር ለብቻው የራሱ አቆጣጠር አለው። ሌሎቹም የፕሮቴስታንት አንጃዎች ከማርቲን ሉተር በኋላ ያመጡት 66 ነው። ብሉይ ኪዳን 39፣ አዲስ ኪዳን 27። ማርቲን ሉተር ግን የሚከተላቸው የነበረው I think አራት መጽሐፍቶችን አይቀበልም። ራሱ 66 ሳይሆን 62 ነበር የነበሩት። የዕብራውያን መልእክት አይቀበልም፣ ራዕየ ዮሐንስን አይቀበልም፣ የይሁዳ መልእክትን አይቀበልም፣ ሁለተኛ ጴጥሮስን አይቀበልም ነበር። ማነው የያዕቆብን መልእክት አይቀበልም ነበር። እና እንደዚህ ነበር የነበረው ማና መጽሐፈ ባሮክ ኢትዮጵያ ውስጥ የተፈበረከ ነው። ራሱ መጽሐፈ ባሮክ ማለት ነው። የለም ተረፈ ኤርሚያስ ከሆነ አለ በዓለም ዙሪያ እና አጨቃጫቂ ነገር ነው። ለምን ገባ እሱና የዮሴፍ ወልደ ኮሪዮን ያሳያል ብለው ከጨመሯት wonderful ናቸው፣ ጎበዞች በያቸው፣ አጨበጭብላቸዋለሁ። ስላሴ የሚል 22 ቦታ ላይ ነው ምናምን አስገብተው ሰግስገው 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 ከዛ ግዕዙ ላይ ሲታይ የለም። በኋላ ላይ የሚሊኒየሙ ላይ አሽቀንጥረው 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 አወጡት ሁሉንም። ስላሴን አትመራመር የሚል ነበር። ከዛ በኋላ ስላሴ የሚለውን አሽቀንጥረው አወጡት። ግዕዙ ላይ የለም። አስቡት፣ ሲጀመር ስላሴ የግዕዝ ቃል ነው ራሱ። ነቢያቶቹ እነ ሄኖክ እነ ምናምን ግዕዝ ተናጋሪ ነበሩ። ስላሴ እያሉ ይጠቀሙ ነበር። ሲጀመር ስላሴ የሚለው ቃል ራሱ coined የሆነው እኮ ከጊዜ በኋላ ነው። የትሪያስ የሚለው የግሪከኛው ቃል ራሱ ምን አይነት ማለት ማንን ነው የምታታልሉት? ስለዚህ መጽሐፈ ባሮክ ላይ አይደለም ይሄ ነገር፣ ሌላም ነገር ቢኖር ራሱ እኔ በሳቅ ነው የምሞተው። ሌላም ነገር አምጥተው ቢያሳዩሽ ማለት ነው። እና አስቀኞች ናቸው። እስቲ መጽሐፈ ባሮክን ራሷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትቀበለዋለች ወይ? ይሄን ጠይቋቸው በደንብ። ከየት ነው የመጣው ራሱ? Really መጽሐፈ ባሮክ የሚባለው ከየት ነው የመጣው? እዛው ኢትዮጵያ ውስጥ የተፈበረከ አይደል እንዴ? እንኳን አይደለም የእንትን ጥንት የነበሩ መጽሐፎች አሉ 80 አሐዱ የሚባሉ እነሱን ተቆጥረው ነው አቆጣጠራቸው ይለያያል። አሁን ለምሳሌ አንደኛው ነገስት እንደ አንድ መጽሐፍ፣ አንደኛ ሳሙኤልና ሁለተኛ ሳሙኤል እንደ አንድ መጽሐፍ፣ አንደኛ ዜና መዋዕል ሁለተኛ ዜና መዋዕል እንደ አንድ መጽሐፍ፣ መጽሐፈ ነህምያና መጽሐፈ ዕዝራ እንደ አንድ መጽሐፍ፣ መጽሐፈ ዕዝራ ተብሎ ነው የሚቆጥሩት። ከዛ በኋላ ያደረጉና ተረፈ ኤርሚያስን ከኤርሚያስ ጋር አብሮ ይጨፈልቁትና ተረፈ ዳንኤልን ከዳንኤል ጋር፣ ተረፈ ኤርሚያስን ሰቆቃወ ኤርሚያስን ከኤርሚያስ ጋር አድርገውና 12ቱን ደቂቀ እስራኤል ደቂቀ ነቢያት የሚባሉትን ከሆሴ ጀምሮ እስከ ሚልኪያስ ያሉትን እንደ አንድ መጽሐፍ ያደርጉና ከዛ 81 ይባላል። 81 የሚባለው ብሉይ ኪዳን 46 ሲሆን ከ39 መጽሐፍ ውስጥ ተጨማሪ መጽሐፍ ሲጨመር ነው። አዲስ ኪዳን 27 የነበሩ 36 ነው የሚሆኑት ራሱ ማለት ነው። ምን ምን አለ? መጽሐፈ ቀለሜንጦስ፣ መጽሐፈ ዲስቅልያስ፣ መጽሐፈ ማን ነው ስርዓተ ጽዮን ምናምን የሚባሉ አሉ። እንደዚህ እንደዚህ መጽሐፈ ኪዳን ምናምን የሚባሉ ወደ ሰባት ምናምን አካባቢ I think እንደዛ ጨማሪ አሉ። እና ከዛ አንጻር እንደዛ ተጨማምረው ነውና አንዳንድ ጊዜ ማንን ነው የምትፎግሩት? ራሱ ጥቅስ ጥቅስ እንኳን ቢያንስ መጽሐፋችሁን አታነቡ። ልክ ማርቆስ ወንጌል 16:8 ላይ ኢየሱስ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ለዘላለም ድህነት የሆነውን ወንጌል በእጃቸው ሰጣቸው ይላል። የኢትዮጵያ መጽሐፍ ቅዱስ ማህበር ነው የጨመረው። እባክህ ይህን ጥቅስ አሁን ለእኔ ትጠቅስልኛለህ እንዴ? የኢትዮጵያ መጽሐፍ ቅዱስ ማህበር አዲሱ መደበኛ ትርጉም ላይ አሽቀንጥረው አውጥተውታል። እንግሊዝኛ ላይ የለ፣ ግሪከኛው ላይ የለ። ይሄማ ልክ አይደለም አሉ። ታዲያ ማን ነው ያመጣው? የኢትዮጵያ መጽሐፍ ቅዱስ ማህበር ለምን ጨመረው? አላህ ያውቀው። ሂዱና ጠይቁ። ስቴዲየም ነው የሚገኘው የኢትዮጵያ መጽሐፍ ቅዱስ ማህበር። የምግብ ማከማቻ አለ፣ የምግብ ማከማቻ የሚባል አለ። እዛ ስቴዲየም ጋር ከሱ ጀርባ አለላችሁ፣ ፎቁ ላይ ስር ነው ያለው የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። ሄዳችሁ ገብታችሁ ለምንድን ነው ማርቆስ 16:8 ላይ ያለውን ጥቅስ የሌለውን ነገር ከየት አምጥታችሁ ነው የጨመራችሁት? እንግሊዝኛ ላይ የለም፣ ግሪከኛ ላይ የለም። ለምንድን ነው እንደዚህ የምታደርጉት? ለምንድን ነው ህዝቡን የምታታሉት የምታጨረብሩት? መጽሐፍን ባሮክ የሚባል መጽሐፍ አለ ሲጀመር ያውቀዋል፣ መንግስት ያውቀዋል እሱም መጽሐፍ እና እንደዛ ነው ፖዚታ።
እሺ ኡስታዝ፣ ስለዚህ በቃ ከሌላ ቦታ ወይ በ Hebrew ወይ በእንግሊዘኛው አምጡ ብለን ፉርሽ ማድረግ እንችላለን ማለት ነው።
No፣ የማርቆስን ነው ያልኩሽ። እሱን ይሄኛው መጽሐፈ ባሮክ ጭራሹን ኢትዮጵያ ውስጥ ነው ራሱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ረጋ ብለሽ ቀኖና ራሱ ላይ ዝም ብለሽ ብትጠይቃቸው የሚያውቁ ሰዎች መጽሐፈ ባሮክ አለ ወይ ብለሽ ምሁራንን ብትጠይቃቸው እንትን ይላሉ፣ ያፍራሉ። መጽሐፈ ባሮክ የአምላክ ቃል ነው ብሎ የማያምኑ። ተረፈ ኤርሚያስ ነው ያለው። መጽሐፈ ባሮክ የሚባል መጽሐፍ የለም።
እሺ ኡስታዝ ጀዛኩም።
እና።
አስቢው። ከዛ ልጄ ኢየሱስ ምናምን ብለው ደግሞ ጨመሩበት ብሉይ ኪዳን ላይ። ነቢያቶቹ እንዲህ አይነት አጠቃቀም ሳይጠቀሙ መጽሐፈ ባሮክ ላይ ሲመቻቸው ልክ ሲያጡ ሌላ ቦታ ላይ ሲያጡ ያችን ጭምር አደረጉና በእነሱ ቤት በቃ መጽሐፍ ቅዱስ ነው። ልክ ስላሴ የሚለው ቃል Bible ላይ አለ። ካሳየነ ምን ታደርጋለህ? ክርስቲያን ትሆናለህ? እስልምናን ትለቃለህ? የለም። አዎ አሳየኝ። አይ አለቅም፣ ግን አሳየኝ። ለማንኛው አለ ይሄው መጽሐፈ መክብብ ላይ ማነው መጽሐፈ ሲራክ ላይ መጽሐፈ ጦቢት ላይ ምናምን ነገር ይላሉ። ይመጡና እንዴ የሚያወራው ያለው ስላሴ የሚለው ራሳችሁ የጨመራችሁት ነው። ኬንያ ላይ የታተመው ላይ ጨምራችሁበት ነው ስላሴ የሚል። ይሄ በኋላ ላይ ሚሊኒየም ላይ የታተመው ላይ ካወጡት አሽቀንጥረው ግዕዙ ላይ የለም ብለው ስንት ክርክር በእኛ እኮ ጥረት ነው። ግዕዙ ላይ የለም እያለን ስናጣድፋቸው ስናንቆራጥጣቸው ሙስሊሞቹ መጨረሻ ላይ ይህ በቃ እንትን አሉ ማለት ነው። ሚሊኒየሙ ላይ ሲያዘጋጁት የነበረው ላይ እንትን አሉ እና እንደዛ ነው። የተሐድሶ ፕሮቴስታንትም ሲያጣድፏቸው ሙስሊሙም ሲያጣድፋቸው በኋላ ላይ እንትን አሉት ማለት ነው። እና ይሄን ይመስላል።
ሌላ ሰው እናስገባ ኡስታዝ።